የስምህ አወጣጥ ላይ ቅድም እንደነገርከኝ አንዱ ያው ልዋጥህ ነው። ሌሎች ስሞች ነበሩ።
ጸጋ፣ አበ፣ እያየ።
ጸጋ። አዎ፣ ለምንድን ነው የሁሉ ስም ያስፈለገህ? እና ልዋጥህስ ለምን ተባልክ?
አንቺ okay። ያ የሆነበት ምክንያት በአንድ ወር ውስጥ የተስቦ በሽታ በአካባቢው ገብቶ ነበርና ከእናቴ እናቷ ጭምር ሶስት ቤተሰብ በአንድ ወር ውስጥ ያልቃል ማለት ነው።
አሃ፣
ሁለት ወንድሞቼና እናቴ እናቷ።
ኦ አያትህና ሁለት ወንድሞች።
እና የዛን ጊዜ እናቴ እኔን የ9 ወር እርጉዝ ነበረች። በዛ ጊዜ ተወለድኩት እኔ የት እንደብቀህ ነው ነገሩ።
አሃ አሃ፣ ምክንያት።
እና እንደውም ያው ሾተላ የሚባል አለ እንግዲህ ታውቅ እንደሆነ፣ እዚህ ትንሽ ሙሉ ጆሮ ሁሉ የለኝም፣
አዎ አዎ፣ ትንሽ ተቆርጧል። አዎ፣
ተቆርጧል። በዛ ምክንያት የተሰጠኝ ስም ነው።
በቃ ልዋጥህ ሞት ስለመጣ የት ልደብቅህ ነው በቃ።
እንደ የት ልደብቅ በሚል ነው። በ plus ያው እንደምታውቀው በእኛ ሀገር መቼም ብዙ ስም በጎጃም በጎንደር ከትርጉም ጋር ነው የሚሰጠው።
አዎ አዎ፣
አሁን እናቴ ስሟ ታሪክ ታመነ አማረ ነው።
እሺ።
ግን የአጎቶቿ እና የአክስቶቿ ስም በጣም አስገራሚ ስም ነው።
ለምሳሌ
ታገሮ አማረ፣ እንደገና አማረ፣ መጣን አማረ፣ በአንተ ጊዜ አማረ፣ ያለው ሰው አማረ ነው የሚባለው።
ዋ ይሄ ለካሴት ነው የሚሆነው ግን በአብዛኛው። ስለዚህ ልክ ነው። አሁን ልዋጥህ ከፍቅር የመጣ ነው፣ ከስስት የመጣ ነው።
ከፍቅር ከስስት የመጣ ነው የምልህ።
አዎ ከስስትና ከፍቅር ስለመጣ ይሄን አድጎ የተንዘላዘለ ሰውዬ ቅድም ያልክን ረዥሙ እንዴት ልትዋጥ ነበረ?
ይድናል እሱ ይተርፋል የሚልም እምነት የላቸውም።
ሲያስበው ከኤፍሬም ትንሽ ዝቅ ከኛ በጣም ትልልቅ የሆንከው ልዋጥህ። ስለዚህ ካሴት ከወጣ በኋላ በጣም ዝነኛ ሆንክ። በተለያየ ቦታ እየተዘዋወርክ ትሰራ ነበረ ከሮሃን ባንድ ጋር ከሌሎቹም ጋር። እስቲ የዝናህን ዘመን ደግሞ ባጭሩ አስቃኘን፣ እንዴት ነበር?
አይ ጥሩ ነበረ፣ ግን ያው ካሴቴ ገበያ ላይ ወጥቶ በቃ 2-3 ሳምንት ወር ከሆነው በኋላ ብዙም ሰው አያቀኝም ነበር። የሚገርም ነገር ልጅም ነበርኩ ስለ እውነት።
አይ እሱማ ልጅ እንደነበርክ እኮ በቪዲዮ አይተናል።
አዎ እንግዲህ ያው ከምታየው ማሲንቆ ጨዋታው ቀጥሎ ወደ ካሴቱ እና አንድ ጊዜ በታክሲ ተሳፍሬ ከካሳንቺስ አካባቢ ነበር የምኖረው፣ ወደ ሲኒማ ራስ እሄዳለሁ ጠዋት ማለት ነው።
ወደ ካሴቱ ነው የሄድከው።
እና ዳማይ ዳማይ የሚለው ዘፈን ተዘፍኖ
ካሴት ውስጥ ማነው ታክሲ ውስጥ ተከፍቷል።
ታክሲ ውስጥ ተከፍቶ እሱ አልቆ ማማዬ ሲጀምር ሰውየው ይህን ዘፋኝ በጣም ነው የወደድኩት አለኝ ማለት ነው። ደነገጥኩ። እኔ ሰው አያውቀኝም እንዴ ዘፍኜ ልቀር ነው?
አንተ የዘፈንከው ለመታወቅ ነው። ዘፈንህ ወጥቶ ተወዶም የሚያውቅህ የለም።
እና አላ እየሰማን ሄድን። እሱ በጣም አሪፍ ዘፈን ነው ምናምን እያለኝ ሄደ። አይ ጥሩ ነው ምናምን እያልኩ ልንደርስ ትንሽ ሲቀረን ሊቆም ሲል ነው፣ በነገራችን ላይ ይሄ እኮ የእኔ ዘፈን ነው አልኩት። እኔ ገብተዋል እኔ ነኝ ብዬ የታክሲን ሂሳብ የምመታው መስሎት ነው። አይ በቃ አንተማ አትክፈል የሚለኝ መስሎት ነው እሱ። ህልምህን ነው የምታወራኝ። እና በቃ ዝም ብዬ ወጣሁ ማለት ነው።
በኋላ ይቆጨዋል በቴሌቪዥን በምን ሲያይህ። እንደዚህ አይነት ብዙ ገጠመኞች አሉ ማንረሳቸው። ተመልካቾቻችን ረጅሙን የሙያ ቆይታ በኢትዮጵያ ውስጥ በተለያየ ምክንያት በአንድ ሚኒስቴር መስሪያ ቤት ስር ስለነበር እንገናኝ ነበር ከኤልያስ ጋርና ብዙ ታሪኮችን አውቃለሁ፣ ግን እሱ እንዲያስረዳ እፈልጋለሁ። ከነዚህ ውስጥ አንዱ ከዚህ ዘፈን ጋር የሚያያዝ አለ። ካበላሸው እኔ ገብቼ እናገረዋለሁ፣ ግን ራሱ እንዲገልጸው ስለፈለግኩ ነው። ይህንን ካሴት ባወጣበት ጊዜ ማማዬን ቀደም ሲል እንደገለጸልን በጣም ተወዶ በየቦታው ይከፈታል ሙዚቃው። ኤልያስም ዝነኛ ሆኗል እና 127 ነበር መኪና፣ 127 መኪና ነበረው።
127። ከሱ በፊት ቮልስ ነበረኝ በእርግጥ፣ ከዛ በኋላ 127።
አዎ አሻሽለህ ነው። እና ሁለቱም የመንገደኛውም የእሱም መስኮት ተከፍቶ ነው የሚሄደው ሰው በደንብ እንዲለየው። እና እንግዲህ መሬትና የምንለቅበት ጊዜ አለ ዝና ሲመጣ። ይህን እያደረግህ በምትነዳበት ሰዓት የተፈጠረውን ነገር እንግዲህ አስረዳኝ።
አዎ እንግዲህ እዛ ሁለት ጊዜ ነው ነገሮች የገጠሙኝ። የመጀመሪያው ከፒያሳ ወደ ታች መጣ ነበር እና ወደ ፖስታ ቤት እኔ ወደ ስቴዲየም ለመሄድ ነው እና ወደዛ እየመጣሁ ሬኖ መኪና ነው አስታውሳለሁ።
ወደ ፖስታ ቤት።
እንደዚህ ማርሽ ያለው እሱን እየነዱ የዛን ጊዜ ታስታውስ እንደው ታማኝ አንድ ሶስት አይነት ልብስ መጥቶ ነበር ከ500 በላይ ወይ ፓርቲ አባል ብቻ የሚለብሰው ልብስ
አዎ አዎ፣ ደማቅ ሰማያዊ፣ መካከለኛ ሰማያዊና አንደኛው ካኪ የሚመስል
ካኪ እና እሱን ሁለቱም አንድ አይነት blue ነው የለበሱት እና የተጨቃጨቁ ይወርዳሉ። እኔ በተፈጥሮ አንድ ነገር ካየሁ አይኔ ከአንድ ቦታ አይነቀልም እና ባለቤቴም ትከለክለኝ ነበር፣ እንደዚህ አይታይም ትለኛለች እስካሁን ድረስ። እና የተጨቃጨቁ ምናምን ሲሄዱ ከፖስታ ቤት ትንሽ ከፍ ብሎ ካለው መብራት በላይ ነበር። እዛ ደርሰናልና እንዲህ እያልኩ አያለሁ። አየችኝና ዘወር ብላ ለሱ ሌላ ወሬ አወራችው ማለት ነው።
አብሯት ላለው ሰው
አዎ አወራቸውና ሳቅ ብሎ እዛ ቆማለኝ ማለት ነው። እዛ እኔ ወይ ሰላም ሊለኝ ነው ወይ ቢዝነስ ይሆናል ብዬ ወረድኩ ማለት ነው።
ምልክት።
እየሳቀ መጣ። መጀመሪያ አንተ አለና በጥፊ ይዞ ዋካ አያረገኝም እንደ ከውን አልኩ። ሽጉጥ እንዲያወጣና አንተ ምን አባህ ነህና ነው ደግሞ ከሰው ጋር እያለ ሰው የምታየው ምንድን ነው? ኧረ እኔ የምታውቁኝ መስሎኝ ነው። ምን አባህ ነህና የምታውቀው? ተንበርከክ አለኝ። ተንበረከኩ ማለት ነው። በርከክ ብዬ ምን ስለሆንክ ትታወቃለህ? ዘፋኝ። ዝፈን ዝፈን። እሺ በቃ ዘፈን ሲለኝ በቃ አይገለኝም ብዬ ተስፋ አደረኩ ማለት ነው። ከዛ ማማ መቼም ያውቀዋል በሚል ኦሆ ኦሆ ታማርራለህ እንዴ እንደገና።
እንዴት ለቀቀ?
አይ በቃ ሄደ።
አንዴ በእርግጫ መጣ።
ሌላው ከጠዋት ነው ከመገናኛ ነበር የምኖረው። ወደ ስራ ለመሄድ ነው። የዛን ጊዜ ታስታውስ እንደሆን የደህንነት መኪኖች የሚባሉ ዝም ብለው በሚስጥር የምናውቃቸው የዛን ጊዜ ነበሩ። ላዳ መኪኖች።
እንዴ በሚስጥር የምናውቃቸው ስትል ደህንነት የነበርን ያስመሰልከው እኮ no።
ያ በግልጽ ያው አይወጣማ፣ በግልጽ አይወጣማ። አንዳንዱም ታክሲ ሆኖ ይነዳል። ብቻ ብዙ ነገር ነበረው እና ጠዋት ነው ያ ሰፈር by the way እጣ ክፍሌ ሰፈር አይደለም። ሀገር አስተዳደር ሚኒስቴርን ታውቀዋለህ አይደል?
አዎ
አዎ። ወደዛ ልታጠፍ ስል እንዲህ መጥቶ ገባብኝ ማለት ነው። ወደዛ ሄጄ አንተ ጭንቅላት የለህም እንዲህ አድርገህ እንድትነዳ ነው መኪና መንዳት የተማርከው? ምን አባህ ገባህ አለኝ። ውሽ ጉድጓድ ያገባህ አልኩት። ለምን አትወርድም እዛ? እኔ እዛ ጊዜ ትዕቢቱም ነበረ። ያው ትልቅ ወፍራም ከሆነ እሮጣለሁ ብዬ በግምት ናውረድ ናውጣ ሲለኝ ሄጄ መኪናን አቆምኩና እሱ ከኔ ኋላ ቆመና ኮፍያ አድርገዋል። ቀጠን ያለ ሰው ነው። በማነሱ ምክንያት ነው ልዳፈረው የሞከርኩት። ጃኬቱን ወለቅ አድርጎ ዱብ አድርጎና ይሄን አድርጎ ሲመጣ ሻምበል ነው። ቀጥ አልኩ። መቼም ሰው እየሳካ አይመታህም አልኩ ማለት ነው። ሻምበል ከሰው ስህተት ከብረት ዝገት እኮ አይጠፋም። ሳቀና እንዴት ከሸ አይዞህ ብሎ ትቶኝ ሄደ ማለት ነው። እና እነዚህ አይነት ነገሮች አሉኝ።
ብዙ ተመልካቾቻችን ቅድም እንዳልኩት በነፃነት እንደ ልቡ መሆን ይወዳል ኤልያስ እና ብዙ እንደ ልቡ በመሆኑም ያጋጠመው ብዙ ነገሮች አሉ።
አንድ ጊዜ በዛን ጊዜ የነበሩት መሪዎች ለመጀመሪያ ጊዜ የተሰባሰቡባት ቀን ትከበር ተብላ
እንግዲህ ህዝብ ለህዝብ ልምድ የምናደርገው ይሄ ብሔራዊ ምንድነው መንግስት ምክር ቤት የሚባለው ከቤተ መንግስቱ ጎን ያለ አዳራሽ ነው
Congress Hall ነበር። በዛን ጊዜ እዛ ነው የምናውቀው። እንግዲህ Congress Hall
እኮ Congress Hall ማለት እሱ ነው። እናንተ ከፈረንሳይ መታችሁ ነው ለባህል ዝግጅት ሄዳችሁ ስትመጡ
አይ ሳንሄድ ነው ሳንሄድ ልምምድ ላይ ያለን ልምምድ ዝግጅት ላይ ያለን።
ለፈረንሳዩ ዝግጅት ላይ ያላችሁ እኔ የለሁም።
አንተ ታመህ ነበር፣ ታመህ ሆስፒታል ነበር የዛን ጊዜ እና እኔና እሷ ብቻ ነው የመጣ ነው።
እኔ ታሜ ሆስፒታል ነበርኩ።
ከዛ የኔ ቅስቀሳ ዘፈን አልነበረኝም። የዛን ጊዜ የነበረው ዘፈን የቅስቀሳ ነበር። ምክንያቱም እስከ አስረኝ ከመጀመሪያው ጀምሮ ከጀመሩበት ጊዜ ጀምሮ እስከ 10ኛው ድረስ የነበረውን በመዝሙር በሙዚቃ ብቻ ተጫወቱት ማለት ነው።
ያስ አብዮቱ ተጀምሮ 10 ዓመት እስኪሞላው ድረስ የነበረውን ነገር
10ኛ የነበረው ለምሳሌ መጀመሪያ ተነሳ ተራመድ ነው አስታውሳለሁ። እና ቤታዊ እናት ሀገር ወይም ሞት ምናምን ለዘመቻ
አብዮታዊ ዘፈኖች አብዮቱን የሚያሳዩ ዘመን
እነሱ እያለ፣ አዎ፣ በትንሽ በትንሽ እያለ በሙዚቃ ፊታቸው ሲቀያየር ታየው ነበር ብቻ።
ዘመኑን ስለሚያስታውስ ያን ጊዜ እንግዲህ የሀገሪቱ መሪ የነበሩት በሙሉ ነበሩ ማለት ነው።
አዎ ነበሩ።
እሺ።
አዎ፣ በክብር ፕሬዚዳንት መንግስቱ ኃይለማርያም የህብረተሰብ ኢትዮጵያ ጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር፣ የሚኒስትሮች ምክር ቤት ሰብሳቢ፣ የኢሰፓ ዋና ጸሐፊ፣ አብዮታዊ ጦር አዛዥ፣ የኢህዲሪ ፕሬዚዳንት፣ የወቅቱ የአፍሪካ አንድነት ድርጅት ሊቀመንበር፣ ናሚቢያና ዚምባብዌን ከነጭ ተገዥነት ቀንበር ነፃ ያወጡት የመጀመሪያው ኢትዮጵያዊ ፕሬዚዳንት በዛ ውስጥ ይገኙ ነበረ። እሺ።
ይሄ የዛን ጊዜ ማድረጋቸውን አንተ የሰጠው ነው።
አዎ፣ እኔ ሰጣቸው አይደለም።
እሺ እሺ።
አይ።
አሜሪካ ከመጣ በኋላ ሰው ቶሎ ነው የተቀበለህ። ለምንድን ነው? በጣም እንደ ልብህ ነበር የምትዘፍነው፣ በነፃነት ነበር። ለአንዳንዱ ሰው እንደውም አስገራሚ ነበር አይደለ?
አዎ፣
የተለየ አሜሪካ ያለው ኢትዮጵያዊ በጣም በሰልፍ ነበር የሚያይህ።
በጊዜው አዎ፣ በጊዜው ሰውም አየህ እንዳሁኑ ሂዶ አይመጣም።
በተለይ አዲስ አበባ
የተለያዩ ነገሮች ዝግ ነበረ።
ያው ዝግ ነበር።
አገሩን ናፍቆ የማስለቅስበት ጊዜ ሁሉ ነበር። ሲመቸን ሲልልን ተያይዘን ወደ ሀገራችን ምናምን የሚል ዘፈን ሁሉ ያን የተሰዶ ለሚኖር ሰው፣ እናቱ አባቱ ለናፈቀው ሰው እንትን ነበር። አሁን ግን ሁለት በቀልድም እጫወታለሁ።
በቀልድም በጣም ትጫወት ነበረ። በዛን ሰሞን ነው አንተ በመጣህበት ሰሞን ብዙ ዘፋኞች ለ show መጥተው ነበር። ትዝ እንደሚለኝ ያልፍልኛል ብዬ ከሀገሬ ብወጣ ምድረ ዘፋኝ ሁሉ ተከትሎ የመጣ ብለህ ዘፍነህ ነበረ።
እናንተ አንተና ነዋይ ትታችሁኝ አልወጣችሁም፣ ረሳታለሁ።
እስቲ ያን ጊዜ እንደውም የማስታውሰው ኤልያስ ህዝቡን በጣም entertain ታደርግ ነበር። እንግሊዝኛ ሁሉ ትዘፍን ነበር። ትክክለኛ? እስቲ እናስታውሰው
የዛን ጊዜ እንግሊዝኛ ዘፈን ችል ነበር። አሁን ግን ቋንቋውን ነው የምችለው እንጂ
እንጂ ዘፈኑን አትችለው። የምር የምር ግን እስቲ አስታውሰው።
I couldn't believe it, I couldn't believe it
I couldn't believe it, I couldn't believe it አይ ብለህ ከዛ all night long የምትገባበት ነበረ።
እንደዚህ ነገር ነበር። አዎ ነበረ እንደዛ።
እባክህ በል ለተመልካቹ ትንሽ።
ረሳሁት። ታማኝ በእውነት እያረጀውም ሲሄድ እንደነዛ አይነት ዘፈኖች ይደብሩኝ ጀመር። ታውቃለህ፣ እኔ አንደኛ በድምፄ ጥሩ ዘፈኖችን መዝፈን ስችል አልዘፈንኩበትም እና ሁልጊዜ የቀልድ ዘፈኖችን ምናምኖችን ስታበዛ የድምፅህ value አይታወቅም እና ያ ተጽዕኖ አሳድሮብኛል እኔ እንጂ በእውነት ነው የምልህ።
ኦ አሁን ወደ ዋናው የምፈልገው ነጥብ ራስ ጎትተህ አመጣና አስገባኸኝ።
መጣ እሺ፣
በጣም ጥሩ ኤልያስ። ብዙ ድምፃውያኖች እኔ በቅርብ የማውቃቸው ድምፃውያኖች ስለ ድምፅህ ያለምንም ማቅማማት ይመሰክራሉ። በጣም የተሟላ ድምፃዊ ብለው ከሚጠሩት የምሬን ነው የምለው።
ከመልክ ጋር ከቁመና ጋር ነው የምልህ። በ61 ዓመቱ six pack ያለው ዘፋኝ አምጣ።
በነገራችን ላይ አሜሪካን ሀገር ያለው መታወቂያ እድሜ ስንት ነው የሚለው?
2 ዓመት ነው የቀረለት።
ለጡረታ ስንት ነው የሚለው ማለት ነው?
63።
እንዴት ነው 63 የሆንከው?
በኋላ እንግዲህ ስራ ስንጀምር ነው ወደ እድሜ የተመዘገበው። በዛን ጊዜ በትክክል ፀሐዬ 9 ዓመት ነዋይ 9 ዓመት ሻምበል 13 ዓመት ይበልጡን እንደነበር አውቃለሁ። በጊዜ በዋናው በትክክለኛው እድሜ
በደንብ በዋናው እሺ፣ 9 9 ዓመት ይበልጠዋል።
እነሱ 9 9 ዓመት ይበልጡኛል። አሁን ያው
አሁን አንተ ቅድመ ጡረታ ልትወጣ ነው።
ንቅር
ለምንድን ነው ግን በአሜሪካ 63 የሆንከው? አውቀህ ነው ያስገባኸው? በስህተት ነው የሆነው?
አይደለም አይደለም፣ information ነበረኝ። አይ ብዙ እንዳትለፋ እድሜ ጨምረህ ትመጣለህ ከምንም ይሄዳል በሚል ጥርጣሬ 15 ዓመት ጨመርኩ ማለት ነው።
ፈራና እድሜ ላይ። ስለዚህ አሁን የአሜሪካ መንግስት የሚያውቀው የ63 ዓመቱን ኤልያስ ነው የሚያውቀው። በጣም የሚገርም ነው። ግን ልጅ ሆነ ለምሳሌ ከኔ ጋር ልጅ ሆነ ያሳለፍከውን ጊዜ ሁሉ እኮ ልታበላሸው ነው። አሁን አንተ 63 ነኝ ካልክ የእውነት በጣም ስለቸገረኝ ነው።
አደ
ተመልካቾቻችን እዚህ ላይ እንዴት አይነት ችግር ነገር አይ ክፋት እንኳን አይደለም።
ክፋት ለምን ትሰራለህ አንተ? ለምን አይቀርብ?
እስቲ ይሄን አንዳንዴ ከዚህ እንግዶች ሲመጡ surprise ይሆናሉ፣ ግን ራሳቸው እንዲያውቁት ፈለጋል። ይሄ ቦታ የት ነው? እስቲ አንተ አስረዳኝ።
እንዴ እንዴ ጌታ በሚመጣ የት ነው? እዚህ ሀገር ነው? በጣም እዚህ ሀገር ነው እንዴ?
ይሄ ተመልካቾቻችን ኤልያስ ገና የ27 ዓመት ልጅ እያለ ነው። እኔ እዚህ ላይ 13 ዓመት እበልጥሃለሁ። ስንት ልገባ ነው ማለት ነው? 80።
አይ ያኛው እኮ የእውነት እድሜ አይደለም ታማኝ።
ኢትዮጵያ ነው ይሄ። ይሄ ቁልቢ ገብርኤል እንትን ሄደን ድሬዳዋ ውስጥ ነው ይሄ።
እውነትህን ነው እንዴ?
አዎ። በጣም በነፃነት ነው የምትጫወተው፣ የምትቀልደው፣ እንደ ልብ ነው የምትሆነው እና ከነዚህ ውስጥ አንዳንድ ጊዜ ሁላችን የምታሸማቅቀን ነገር አለ። ፈረንጆች ስታገኝ በተለይ የምታደርጋቸው ነገሮች በጣም ብዙ ጊዜ እዚህ የአሜሪካ ዋሽንግተን ውስጥ አንድ ሱቅ ውስጥ ገባ እና ፈረንጁን ሄደህ ያው "How you doing, sir" ምናምን አልከው።
አይ አይደለም፣ ከጓደኛችን ጋር ነው፣ አብርሃም ከአብርሽ ጋር ሆነን Today's Man የሚል Store አለ አይደለም?
Store።
ጃኬቶች ምናምን በክረምት ጊዜ ነው አስታውሳለሁ። እና እንደዚህ ተሸክሞ የጃኬት የምናምን የተለያየ አይነት "Move it" ምናምን እያለ "Shut up" አለ።
አልክ?
አዎ ደርስ "Shut up" ሲል "You shut up" አለ። Okay አልኩና ጉዟችን ጀመርን ማለት ነው። ልብስ pick አደረገ አብርሽ። በኋላ cashier ቦታ ላይ ደረስን ማለት ነው። "Hey, how are you" ምናምን ነገር አለን። ራሱ ነው የመጣው cashier ቦታ ላይ።
ጨዋታ ጀመረ።
"Guys, what do you do for living" ምናምን ነገር አለ። አብርሽ "I'm businessman" አለ። እኔ መቼም አርፌ እንዳልቀመጥ "I'm doctor" አልክ። "Doctor? Wow, great, great" አለና ስማቸውን እኔ ዶክተር የአንዱንም አላውቅም። ስማቸውን ብቻ ከላይ ጀምሮ ወደ 12 የሚሆን በታተናቸው። የትኛው ላይ ነው special ያደረከው ምናምን ሲል "Sorry, I sometimes lie." ስም አላሳፈረኝም፣ ግን sometimes when I see girls, yes, me too ምናምን ነገር እና ካርዱን ሲሰጠን እሱ እውነተኛ ዶክተር ነው።
So I sometimes lie አልከው።
Yes.
ሌላው የኤልያስ እውነተኛ ባህሪ አይደለም ብትልም ለጨዋታ ነው ትላለህ እንጂ ብዙ ጊዜ የሚያጋጥመን ችግር አንዱ ደንበኛ የተካረረ ውይይት ሲኖር አሸናፊውን አይተህ የምትገለበጠው ነገር አለ።
እንኳን የተካረረ ውይይት አይደለም። አንድ እኔ አሁን ሲቲን ትንሽ እደግፋለሁ።
እስቲ ኤልያስ ድሬዳዋ ሄድን። ድሬዳዋ በሄድን ጊዜ የኢትዮጵያ ሻምፒዮን ውድድር በምድር ጦር መቻልና ጊዮርጊስ ለ final ደርሰው ውድድሩ ይካሄዳል እና በዛን ጊዜ ደግሞ የገብርኤል በዓል የሚከበርበት ጊዜ ስለነበር ከአዲስ አበባ ብዙ ሰው መጥቷል ወደ ቁልቢ ለመሄድ።
ጊዮርጊስ መጥቷል። ብዙ ሰው መጥቷል።
ኢትዮጵያ ውስጥ አዲስ አበባ በጣም የሚታወቀው እንግዲህ በደጋፊ ብዛት ጊዮርጊስ ይታወቃል።
ጊዮርጊስ ነው።
በጣም ብዙ ደጋፊ አለው እና የእኛም expect እኔ ያን ጊዜ ጊዮርጊስ ደጋፊ ነበርኩ።
ሁላችን
ከኔ ጋር አንተም የጊዮርጊስ ደጋፊ ነበር። ከኛ ጋር ጸጋዬ ነበር የኛ ጓደኛ።
ጸገ ቢሊ ነበረ።
አዎ። እና ምንድን ነው አብዛኛው የጊዮርጊስ ደጋፊ ነው ብለን ነው ያሰብነው። ስንደርስ ግን ከሀረር ሁርሶ ማሰልጠኛ ጣቢያ የነበረው የሰራዊቱ መኮንኖች ቅድሚያ ትኬት ተሰጥቷቸው በኦራል መኪና እየተሞሉ መጥተው ስታዲየሙን ሙሉ እኛ አናውቅም።
ማሰልጠኛ ጣቢያ እንዳሉ መጥተዋል። ትክክል ነው። ሙሉ አድርጋውታል። እኔ ግን information ኑ ነበረኝ ነበረኝ ባንዲራ ሁሉ ይዤ ነው የገባሁ እንጂ።
አልነበረህም፣ አልነበረ አልነበረ አልነበረም። ለማንኛውም ተመልካቾቻችን የምናውቀው ኤልያስ የጊዮርጊስ ደጋፊ እንደሆነ ነው። እኛ ልክ የስታዲየሙ የመጀመሪያውን በር አልፈን ስንገባና ወደ ሜዳው ስናይ ሙሉ ስታዲየሙ የመቻል ባንዲራ ነው የሚይዘው።
ሙሉ እንዳለ የለም።
ሙሉ በታሪክ ለመጀመሪያ ጊዜ እንግዲህ ሌላ ጊዜ የምናውቀው የጊዮርጊስን ነው። እኛ ይዘናል የጊዮርጊስንና እንዲህ ስንል በሙሉ ቆመ እና
ሰው ሳቁ ብቻ ሰው ሳቀ።
ብሎ ሳቀ ሰው። ሲስቅ ዞር ስንል በምን አጋጣሚ እንደሆነ አናውቅም፣ ኤልያስ የመቻልን ባንዲራ ይዞ ቆመ። እንዴ ኤልያስ ስንለው ሄዶ ተቀላቀለ።
ተቀላቀልኩ እኔ የመቻል ደጋፊ ነኝ። ምክንያቱም እነሱ ባንዲራ እንደዚህ አድርገው እንትን አሉ። ልክ ጊዮርጊስ 2-1 ጎል አገባ፣ እነዛ ገቡ። ሁለተኛውን ሲያገባ ስማ እንደ መርግ እንዲህ ሲቀባበሏቸው ወደ ታች እየወረወሩ እየገፏቸው ሲሄዱ ልክ ይሄን አንዱ በዚህ እንትን እንዳለው ሻለቃ ሻለቃ አምጣው እበለዋለሁ ሲል ኧረ ጌታዬ እኔ ምን ራሽን ይመስላል ነበር። እና እነሱ ወጡ፣ በቃ ተደብድበው ወጡ ማለት ነው።
አንተ
እኔ በኩራት ዘንጬ
የጊዮርጊስ የመቻል ደጋፊ ሆነ ቀጠልክ እና በዚህ ምክንያት ፍሌክሲብል እና ፍሌክስ የሚል ስም ወጣለህ።
ፀሐይ ዮሐንስ ነው ስም የሰጠኝ ፍሌክስ።
ፍሌክስ ብሎ ስም አወጣለህ። እንደገና ታዬ የሚባል ያኔ ያንተ roommate ነበረ።
ታዬ ላሊበላ።
ኤልያስ ተባባል ባህር ውስጥ ገብቶ ውሃ ሳይነካው ይወጣል ተባልክ።